ኳስኳስ ያለው ያ ቀዩ ሻርፕ።
ወይ ተዘነጠ በቃ።
እኔና እንኳን ዝናብ ሊነካን ምንም የሚነካን አልመሰለን።
እኔ ቤት ሲመጣ እኮ ሁሉም ሰው ይሞቀዋል። የማይሞቀው ማን አለ? ሁሉም ሰው ይሞቀዋል። ሁሉም ሰው ሲመጣ እናንተ ይሞቀዋል። ተመስገን።
ባልሽስ?
አንድ አበባ ተሰጥቷ thank you የሚለው።
ቆይ እሷን ስንት ገዛሻት?
እቺ 30 ብር።
አሁን ስንት ነው? 800።
እሺ ኧረ በቆሎ ኧረ ኧረ ኧረ።
ውይ ቃልዬ ትኖር ይሆን? እኔ ቀጥቅጦኛል ለራሴ ዝናቡ በኢየሱስ በስመ አብ አንጀቴ ገብቷል። በስመ አብ በስመ አብ በስመ አብ በስመ አብ። እስቲ ላንኳኳውና ልግባና እንግዲህ። ቃል ዝናብ እኮ ኃይለኛ ዝናብ ነው የቀጠቀጠኝ። በእናትሽ እንዴት ነሽ?
ነይ በቃ ቆይ ግቢ፣ ሰላም አትበይ።
ውይ በርዶኛል በእናትሽ። ምን ላድርግ? ጠዋት ስወጣ ዝናብ የለም ነበረ ብታይ ጭቅጭቅ ነው ያደረገው። ይሄ እናንተ ጋር ደግሞ አባርቷል። እስከ ወሰን ድረስ እኮ ዝናብ በዝናብ ነው የሆንኩት።
አድርጊ እሱ ጋር በቃ።
በስመ አብ በሰበሰ በጣም። ወይ ወይ በስመ አብ ወወልድ ወመንፈስ። ኧረ ክሬም ጭቃ ነው በእናትሽ። ኧረ ጭቃ ነው ጭቃ ነው። በስብሻለሁ። ቆይ በእናትሽ ቆይ ላውልቀው እስቲ። ጫማ ነጠላ ጫማ ስጭኝ። የለም።
ሂጂ ዝም ብለሽ እዛ ቁጭ በይ።
ኧረ ቆይ ውይ ቃልዬ በስመ አብ በስመ አብ በስመ አብ በስመ አብ አይ በስመ አብ ወወልድ ወመንፈስ ውይ በስመ አብ ወወልድ ብቻ የሚሞቅ ነገር ስጭ በእናትሽ። ወይ
ደሪ ይኸውልሽ እንግዲህ አትንቆርቆፍብኝ እንዳደረግ ገና ወጣሽ አይደለሽ?
በስመ አብ ወወልድ
ቁጭ አድርጊው ይሄን ደግሞ።
ወይ እኮ አለ እንትን አላለም። እስኪ
ወደዚህ በኩል ነይ።
ቆይ ቆይ ቆይ።
ወደዚህ በኩል ነይ።
በእናትሽ ጭብጥ ማለት ነው የፈለኩት እንደዚህ። አይ።
አለምዬ ቆይ እንኪ ወይ ረገፍኩት። በእናትሽ እንኪ ልበሽ በቃ። ምንም ወደ ኋላዋ ነው የምትወስደው እናንተዬ።
በስመ አብ።
ለማንኛውም ማለት ነው የእንትን መድኃኒት ይዤልሽ ልምጣ። የብርድ።
በእናትሽ ሻይ ጠጅልኝ።
የብርድ።
በስመ አብ ሻይ ጠጅልኝ። ወይ ወይ ነይ እንጂ ቆይ ቆይ ገልቴ ነው ሻው ይሻለኛል። ነይ ሻው ይሻለኛል። ወዴት ነው የምትሄደው ይች ልጅ ደግሞ በእናታችሁ? እኔ እኮ ሻው ይሻለኝ ነበር። በስመ አብ ወይ መገናኛ ያለ ዝናብ እስከ ወሰን ድረስ ያለው በታክሲም ቢሄድ ደግሞ ታክሲው በመስኮቱ በኩል ዝናብ ይዘንባል ሰሰብሮ እንዱ ላይ ላይ በቃ ብስብስ እንዱ ባወልቀው ይሻለኝ ነበር እኮ። ሄደ ደግሞ ልም ብላ አይ አይ ቆይ እንደውም ይሄን ላውልቀው። በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ልጄ? ወይ ክረምት ወቅቱ መሆኑም እንደው እኔ ክረምት እንደ ቆላ ፍየል ክረምት አልወድም። ለዚሁ እንደው ጥሎብኝ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ይሄማ እንደው በቃ ይጨመቃል። ቃልዬ ይሄ ይጨመቃል። በእናትሽ አስጩ። የት ነው የምትሄጂው? ነይ እስቲ ቃል። አይ ይህች ልጅ ደግሞ ወዴት እየሄደች ነው የጠፋችው? ምን ሆነሽ ነው? ሻይ እንደማፍላት።
መድኃኒት ላመጣልሽ እኮ ነው።
የምን መድኃኒት?
ይኸው በቆሎም የክረምት መድኃኒትም ይኸው።
መች መድኃኒት ነው? እኔ መች መች መጣኝ
እና የሚያንቀጠቅጥሽ ምንድን ነው? የሚያንቀጠቅጥሽ?
የሚያንቀጠቅጥ ብርድ ነው አንጀቴ ገብቶ።
እንኪ ይሄንንም አሸት አድርጊበት። ይኸው በቆሎም አመጣሁልሽ ልጥበስልሽ።
ወይኔ ጻድቃን።
ምን ነው ጥሩ አላደረኩም እንዴ ታዲያ?
በቆሎ ይዘሽ ብትመጪ አንድ ፍሬ እንደገና መች መድኃኒት
እኔ ለብርድ እኮ ጥሩ ነው ብዬ ነው።
ወዲያ
ለብርድ ሳይሆን ሲያንቀጠቅጥሽ የሚያንቀጠቅጠው ምንድን ነው ብዬ።
እኔ ምን ወባ አልያዘኝም፣ ምች ምች አልመታኝም።
በቃ ምነው የበቆሎ ልጥበስልሽ።
ወይ እሷ ለስንት ልትሆን ነው እንደዚህ አንዷ?
ምን ነው አለ የእኔ አንቺ ሆድ እኮ ትንሽ ነው፣ አታሳጭኝ እንጂ።
የእኔና አንቺ ወሬ ትንሽ አይደል እንዴ?
ወይኔ በረደኝ እንጂ ተመልካቾቻችን እንዴ ልሳቅ። የሰው ልጅ አሁን በቆሎ ቦተራ እንዴት ብላ ስጠይቃት ገዝታት መጣች።
እንደ ሰው ባለው ነው፣ ባለው ያለውን ይሰጡሻል ባቅምሽ።
አሁን ለነገሩ ሁሌ የተታርች የለ ሰው ባለው ነው የሚሻለው።
አዎ ሰው ባለው አትናቂ እንጂ ማለት ነው። አንድ አበባ ተሰጥቷ thank you የሚለው።
ቆይ እሷን ስንት ገዛሻት?
እቺ 30 ብር።
በይሽ ፈልፍያትና እንደው ለመጥበስማ አትሆንም። ደግሞ ጠንከር ያለ ነው መሰለኝ። እስቲ አምጪው።
ወይኔ እምቢ አለኝ አለ።
አይ
አንቺ እኔ አፌ ብቻ እኮ ነው፣ አቅም የለኝም እንዴ።
አንቺ ቆይ እኔን እንትን ልበልልሽ። እንደሱ አይደለም። ኧረ በህግ አንቺ ቆይ ቢበርደኝም እኔ እንትን ልበልልሽ።
ቆይ ሰብረዋለሁ። ቆይ ሰብረዋለሁ። ይኸው በቃ እልኸኛ ነኝ እኔ።
እሺ ይሄንን አስጭልኝ ብዬሽ ደግሞ ቋቆሸሽብኝ እኮ በእናትሽ እርጥቡ ላይ። አይ ሂጂ እዛ ደጅ አስጭው አራግፊ ወደ ደጅ እንደ ወደ ምግብ ላይም እንዳይረግፍ ፀጉሩ።
በቃ ዝንጀሪ።
ወይ ወይ
እንዳውም አሳዝነሽ ልቆይብሽ ነበር። የሆነ ሰውዬ እዛ ሲያገኘ ልጋብዝሽ አላለኝም?
እሺ ፈልፊ።
ከዛ በኋላ አንቺ ደግሞ በብርድ እንዲቆይ።
እሺ ሻዩን አስቀድሚልኝ።
ሻይ ነው የምትፈልጊው?
አዎ ሻዩን ቅጂው።
ይሄ ልጣጥለው። ይሄንንም አትፈልጊም ልጣላ?
እኔ ምች አልመታኝም። እኔ ምች አልመታኝም፣ በረደኝ ነው እንጂ ያልኩት። አሁን ደግሞ እየተሻለ እኔ አሁን ተሻለኝ። ደግሞ ሰው እንዴት ቅጠል የምች መድኃኒት ቅጠል ብሉ ብላ ታመጣለች። ይሄን ቅጠል የምች መድኃኒት ይበላል ዘመዶቼ?
መብላት እኮ አይደለም።
እና ምንድን ነው?
አሽቺው ነው ያልኩሽ።
የመድኃኒዓለም አሸት አሸት ተደርጎ ወይ በስኒ ላይ ይደረጋል። ምችስ
ሲያንቀጠቅጥሽ ታዲያ ምንድን ነው ልበል እንዴ? አለ ሳትመለሽ ነኝ እንጂ።
እንዴ እሺ ቁጭ አድርጊውና እሱን እንትን በይ።
ቆሻሻ ልክተተው እዚሁ ጋር እዚሁ ጋር ምግብ እዚሁ ጋር ቆሻሻ።
ችግር የለም እሱ ጋር አድርጊውና እባክሽ ሻውን ቅጅልኝ።
ምን ልታሳብጂ ነውና ከበርዱ ባሰችብኝ።
እንዴ እኔ ነፍሴ ሊወጣ ነው። ኧረ እንደው ቃልዬ ዛሬስ ገረምሽኝ በእናትሽ።
ኧረ ምንድን ነው ጨቀጨቅሽኝ? ተረጋጊ። ይኸውልሽ በቆሎ እያረረብኝ ነው። አንዴ ሻይ እንዴ ምን ትኛለሽ? ወይ ልቀፍና ቁጭ ላድርግሽ እንዴ?
ማምዬ ልሻለሁ። እሱማ
እንዴ እሱን እኮ ገና አንዴ ሻይ እንደምን በቆሎ ማረራ እሺ።
ማምዬ የኔ እናት እናቴ።
አንተ በቆሎ ደግሞ አታዋርደኝ ሴትዮዋ ልጅ ነው። ክረምቱ ታዲያ እንዴት አደረገሽ? በይ።
ያው በቃ ትዝታ፣ ያው በክረምት በመጣ ቁጥር ትዝታ አለኝ።
የምን ትዝታ?
አንድ ጊዜ ፍስለታ ጾም ነበረች።
እሺ።
እና ጾም ልንይዝ ተጓደኞቼ ጋር ወረድን። የት? አዲሱ ገበያ።
እሺ።
አዲሱ ገበያ ወረድንና የፍስለታ ጾም ሁሉም ሰው እዛ ጋር የደጉ ጊዜ
እሺ፣ ይበላል
ይበላል። መቀመጫ ጭራሽ የለም።
እሺ።
ስጋም አልተወደደም።
ስንት ብር ነበር?
ኧረ በጣም ትንሽ ነበረ፣ 200 ብር አዎ።
ኪሎ። እሺ፣ እንደውም እሱም ውድ ነው።
እሱ አሁን ስንት ነው? 800።
እሺ። ኧረ በቆሎ ኧረ ኧረ
ከዛ አልኩሽ ደግሞ ይሄን ወር ነው አይገርምም?
እና
አሁን ከዛ በኋላ ያንን ጓደኛዬም አለች። አይ ታውቂያታለሽ እኮ።
ማን?
ያቺ አይደለችም። እሷም ታች ነች።
ኧረ በቆሎ እያሳረርሽብን ነው ጨርሽው።
እንተና ነች እንጂ ማን ነበረች ያቺ ቀይዋ እንኳን?
ጽጌ።
ጽጌ የኔ ውድ። እኔ እና እሷ አልኩሽ አንድ አይነት ሻርብ ገዝተን እንደ በቃ ፋሽን ነው።
ብበይ ይሻልሻል ወሬውን ባዳምጥሽ።
አይ ወሬውን አዳምጪ።
ብሩም ጉልበቴም ገደል ይግባ።
እኔ ብርዱ እንዴት ወይ ነው እናትዬ። እና ከዛ አልኩሽ አንቺ እየሰራሽ ብታዳምጭኝ እኔ ያወራልሽ የለ እህት አለም። ከዛ አልኩሽ አዎ እንደዚህ ሞቅ ሞቅ ስታረጊው ነው የሚያምርብሽ አንቺ ተፍ ተፍ ስትይ።
ቀላል እሱን ሁሉም ይወዳል።
አይ እንደዚህ ነው የሚያምርብሽ የኔ እህት እኮ አንቺ እኮ እንደው የኔ ተፍታፋ ልሻለሁ የኔ ተፈተፍ።
አይ እንግዲህ ማመየናት ትሆኝብኝ ይወጣል እንጂ።
አመሰግናለሁ እህቴ ኑሪልኝ።
በቆሎ ትበይዋለሽ? አረረ።
አይ
ትበይዋለሽ?
አዎ መቼስ።
እሺ ታዲያ ምን ተፈጠረ አሁን?
ከዛ በኋላ ያንን ስጋ ልንበላ ስንወጥ ወረድን። ሻርብ አንድ አይነት ለብሰናል። ኳስኳስ ያለው ያ ቀዩ ሻርብ።
ውይ ተዘነጠ በቃ።
እኔና እንኳን ዝናብ ሊነካን ምንም የሚነካን አልመሰለንም።
እሺ።
ከዛ አልኩሽ ሽር ብለን ስንወርድ ያ ዝናብ መሀል ላይ ያዘና መጠለያ የለ ምን የለ። ከዛ እዛ ደግሞ የእሷ የፍሬ ምነው የጽጌ ባል ደግሞ ስጋው ታዞት እየጠበቀን ነው። ከዛ ሄድን። በቃ ምን ልበልሽ ዝናቡ ብሎናል። እንዴት እንቀመጥ? ምን ትመስላላችሁ አለ። ውሃ ውስጥ የገባች አይጥ ነው የመሰላችሁት። እንደዚህ ሆናችሁ ትመጣላችሁ? ሴት አይደላችሁ ጥላ አትይዙም ማለት እኛ ይመጣል ብለን አላሰብንም። እኛ እኮ ሸርባችን እንዲታይ ነው።
ኧረ ወሬውን ተይና እንኪ ጠጪ እንጂ።
እሺ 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 እናቴ አሰብሽ ቃል ወሬን። እሺ ብርዱን ረሳሁት። አየሽ
እኔ ቤት ሲመጣ እኮ ሁሉም ሰው ይሞቀዋል። የማይሞቀው ማን አለ? ሁሉም ሰው ይሞቀዋል። ሁሉም ሰው ሲመጣ እናንተ ይሞቀዋል። ተመስገን። ሁሉ እንግዳ ራሱ ሲመጣ ማለት ነው። እንግዳ ራሱ ሲመጣ ማለት ነው። እግዚአብሔር ምስክሬ ነው። ቃልዬ ቤት ስንሄድ እንተኛለን። ሌላ ቦታ ይተኛልኝም ይላሉ። እኔ ቤት ጸሎት ቤት ነው። አይሽ ጸሎተኛ ቤት ነው።
አዎ ባለፈውም ብዬሻለሁ እኮ ጳጳስ ቤት ብዬሻለሁ። አሁን ደግሞ እማሆይ ቤት
ባይዘው አንድ ሰውዬ ቃልዬ ለምን ቡና አፍልተሽ አትጠሪኝም አለኝ። እቤት ዛሬ ጠዋት ቤት ሽሌው አለኝ። ወይ እሷ እኮ ሞልክሳለ ቡና አትጠጣም አላሉትም።
በመድኃኒዓለም
ቡናና ሻይ አንድ አይደለም ወይ? ቡናና ሻይ አንድ ነው።
ኧረ አይደለም
እኮ። ስለዚህ የኔ ውድ እና ሞቀሽ አሁን ተመስገናልሽ።
ያው በስመ አብ ነፍሴ
በቃ የኔ ውድ በቆሎ ነው ያልደረሰልሽ። በቆሎ ቢደርስ ባይ ወይ ወደሽን ትታሳሳክይብኝ በቆሎ አረጋ። በቃ ይበቃሻል። ይብሰልና ትበያለሽ።
ሀዋይ
እንጀራ ልስጥሽ። ሽሮ አለ ግን ሽሮ አልሰራሁም። እንደምመጭ አላወኩም።
አዎ ድንገት እኮ ነው የመጣሁት። እሺ ተመልካቾቻችን እንግዲህ በክረምት የሚያሞቀን በቃ በጣም ደስ የሚል ጊዜያችን የምናሳልፈው በቆሎ ድንች በመቀቀል በቆሎ።